ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በኤርትራ አስመራ እስከ 12 ዓመት ዕድሜዋ ቦርቃ ያደገችው ትንሿ ልጅ ከ12 ዓመቷ በኋላ እግሮቿ እንዳሻት የሚያስሮጧት የሚያጫውቷት አልሆኑም። ድንገት እስርስር አሉ። ሕክምናም ወደ ቀድሞ ሁኔታቸው ሊመልሳቸው አልቻለም። እናም በልጅነት ዕድሜዋ ከአካል ጉዳተኞች ወንበር ዊልቸር ልትዛመድ ግድ ሆነባት። ስሟን ታስተዋውቃችሁ፣ ሰላምታዋንም ታቀርብላችሁ።
አለም ጌታቸው ይባላል። ኤርትራ ውስጥ ነው፣ አስመራ ከተማ ውስጥ ጸጸራት የሚባል ቦታ ቤት መኻ የሚባል ትምህርት ቤት አለ። እዛ ነው የተወሰነ አመት ነው የተማርኩት። ከመይ አምሲኹም፣ እንዴት አመሻችሁ።
ዓለም ጌታቸው ያኔ በልጅነቷ በአስመራ ሳለች የገጠማትና ለአካል ጉዳተኞቹ ወንበር ዊልቸር ያበቃት ያልታወቀ የጤና እክል ያለችው ዛሬም ድረስ በምትሄድበት በምትደርስበት ስፍራ ከንፈር የሚያስመጥጥላት፣ ለምጽዋት እጆችን የሚያዘረጋላት መሆኑ እጅግ ያሳዝናታል።
እስካሁን ድረስ ሰዎች መንገድ ላይ ሲሄድ ሳንቲም ይሰጡኛል። ከንፈሩ የሚመጥ ብቻ ሳይሆን አሁን አንዳንዴ ሱፐር ማርኬት የሆነ እቃ ፈልጌ እስኪ ልግባ ብዬ ስገባ አላስበውም። ምክንያቱም ሁሉም ሰው እንደሚገባው ገብቼ ነው መግዛት የምፈልገው። ስገባ እግዚአብሔር ይስጥልን መግባት አይቻልም አይነት ንግግሮች ይጠብቀዋል። በጣም ከባድ ነው። መስራት የምችል ሰው ነኝ። ሁሉም ዊልቸር ላይ የተቀመጠ ሰው የሚለምን አይደለም።
በቦሌ ክፍለ ከተማ ወረዳ 13 የገበያ ማዕከል ህንፃ ውስጥ የምትገኘው ባለዊልቸሯ ዓለም ጌታቸው ሰዎች ከሚገምቷት በላይ የምትደንቅ ሰው ስለሆነችባቸው ስለ እርሷ በመገረም ይናገራሉ።
በዊልቸር ነው የምትሄደው። ምንም አልበገራት። በጣም ጎበዝ ናት።
ልዩ የሚያደርጋት ነገር ምንድን ነው? ያው ብዙ ጊዜ አካል ጉዳተኛ ስትሆን ለብዙ ነገር መብቃት እንደምትችል አይታሰብም እና እሷ ግን ይህንን አስተሳሰብ ጥሳ ወጥታ እንደውም አካል ጉዳተኝነቷን በ positive በሆነ መንገድ የተጠቀመችበት ሰው ናት ብዬ አምናለሁ። ምክንያቱም በጣም ሰራተኛ፣ መስራት የምትችለውን ያህል ለመስራት ሁልጊዜ የምትተጋ ሰው ናት እና አካል ጉዳተኝነት በ physical ሳይሆን አካል ጉዳተኝነት በ spirit፣ በመንፈስ እና በአእምሮ ወይም ደግሞ በባህሪ፣ በ character ብቻ እንደሆነ ትልቅ ትምህርት መስጠት የቻለች ሰው ናት። እሷ ከራሷ አልፋ ለብዙ ሰው መሆን የቻለች ልጅ ናት።
ሙሉ አካል ካለው ሰው ራሱ የተሻለ ስራ የምትሰራ ሴት ነች።
እሷን ልዩ ያደረጋት ነገር አካል ጉዳተኛ ሆና በጣም ጠንካራና ለእኛም ተምሳሌት የሆነች ሰው ነች አለም ማለት።
ብታምኑም ባታምኑም ይህች አካል ጉዳተኛ ባለዊልቸር ሴት ከእርሷ አልፋ በሙያዋ ለ14 ሰዎች ስራና እንጀራ የፈጠረች ጎበዝ ሰዓሊ ነች። ትዳርም ሆነ ልጆች የሌሏት ሰዓሊዋ ዓለም ጌታቸው የአካል ጉዳት ሳይበግረኝ ጠንክሬ ለሌሎችም መትረፍ የቻልኩት በወላጅ አባቴ ጠንካራ ምክርና ብርታት ነው አለችኝ።
አባቴ ኤርትራ የጥገና ሰራተኛ ነው። በጣም የፈጠራ ሰው ነው። በእርሳስ የሚሰሩ የ drawing ስራዎችን ይሰራል እና ከልጅነት ጀምሮ የሱን ስራ እያየሁ ነው ያደግኩትና አካል ጉዳተኛ ሆኜ ቤት ውስጥ ከተቀመጥኩ በኋላ በጣም መልካም የሆኑ ንግግሮችን የሚናገር ሰው ነው። ጉዳቴን አይቶ ጉዳቴን የሚነግረኝ ሰው አልነበረም። ያ ነገሩ የተጎዳው አካሌን እንዳላይ፣ አቅም እንዳለኝ፣ ባለኝ ነገር መስራት እንደምችል መልካም የሆኑ ንግግሮችን ነበረ የሚናገረው። አንቺ ትልቅ ሰው ነው የምትሆኚው፣ ነገ ጠዋት አንቺ ጋር የሚደርስ ማንም የለም እያለ ይናገር ነበር። ምንም በሌለበት ሰዓት ነው ይህንን የሚናገረው። በጣም ውስጤ ያስቀምጠው የነበረው ነገር መልካም የሆኑ ነገሮችን ነው፣ ጥንካሬ ነው እና በዚህ ምክንያት የተጎዳ አስተሳሰብ ወይ ደግሞ የተጎዳ አመለካከት አልነበረኝም። እንደምችል፣ ነገ ጠዋት ጥሩ ቦታ እንደምደርስ፣ የመስራት አቅም እንዳለኝ፣ ከራሴ ባለፈ ቤተሰቦቼን ወገኖቼን የምጠቅም ሰው እንደሆንኩ ያወራ ነበረ። ያንን አመለካከት ነው ደግሞ እግዚአብሔርን አመሰግናለሁ።
በዊልቸር የምትንቀሳቀሰው ሰዓሊ ዓለም በከፈተችው የስዕል ትምህርት ቤት እርሷም እያስተማረች ሰባት ሰዓሊያንንም በመምህርነት ቀጥራ ታሰራለች። በስዕል ጋለሪዋ ደግሞ ስራዎቿን እያስጎበኘች በሻይ ቡና አገልግሎት ሰባት ሰዎችን ቀጥራ ታሰራለች። ስለ ስራዋ ትንገራችሁ።
በቦሌ ክፍለ ከተማ ወረዳ 13 ላይ የገበያ ማዕከል ህንፃ ቦታ ሰጥተውኝ እዚሁ ቦታ ላይ ነው art gallery ውን ሰዎች እንዲያዩት። ደግሞ ቅርብ ጊዜ የጨመርነው ከጋለሪው ባለፈ ሰዎች ማኪያቶም ሻይም ቡናም እየጠጡ ስዕል እንዲማሩ አድርገናል። ማንም ሰው እዚህ ቦታ ጋር መጥቶ የሚጠበቅበት አንድ ሻይ ማዘዝ ነው። አንድ ሻይ አዞ በነፃ የተዘጋጀ ወረቀት አለ፣ የተዘጋጀ እርሳስ አለ። በእነዚህ እየታገዘ ስዕል ስሎ ይሄዳል። እዛ የቆየ ነው እንግዲህ ስልጠናውን ከጀመርኩ ወደ 7 ዓመት ይሆነኛል። ስልጠናውን የጀመርኩት በሁለት ልጆች ነው። አሁን ወደ 130 የስዕል ተማሪዎች አሉ። ክረምት ክረምት በጣም ይበዛሉ። በአንድ class ውስጥ ወደ 30 ተማሪዎችን አሰለጥናለሁ። ስልጠናው የሚሰጠው አንድ ተማሪ በሳምንት 3 ቀን ለ2 ሰዓት ስልጠናውን ይወስዳል።
ዓለም ከውጭ ሀገር በመጡ ባለሙያዎች ታግዛ በስዕል ጥበብ በዲፕሎማ መመረቋንም ነግራኛለች። ወላጆቿ ካፈሯቸው ስምንት ልጆች ሁለተኛዋም ናት። በዊልቸር ላይ የተቀመጠችውን ዓለምን አይቼ እንዲህ አልኩ። ደርሶ ቢተሳሰር እግር ቢል አልሰራ፣ ችግር ይሸነፋል በቡሩሽ በሸራ።